በጣም ብዙ ብርሃን አለ እዚህ። እንደዚህ ሆነ ሁልጊዜ ወይ ለእኔ ነው? እንደምን አመሻችሁ ቅዱሳን አምባሳደሮች፣ የእግዚአብሔር ጸጋና ሰላም ይብዛላችሁ። ዛሬ ምሽት ከኔ ጋር የእግዚአብሔርን ቃል እንካፈላለን። የማነበው የእግዚአብሔር ቃል ክፍል ከቲቶ ነው። የሐዋርያው ጳውሎስ መልእክት ወደ ቲቶ። ቃሉን እናነብና ጸልየን ከዛ የገባኝን share አደርጋለሁኝ። ምዕራፍ 2 ከቁጥር 1 እስከ 10 ያለውን እናነባለን። አንተ ግን ሕይወት ለሚገኝበት ትምህርት የሚገባውን ተናገር። ሽማግሌዎች ልከኞች፣ ጭምቶች፣ ራሳቸውን የሚገዙ፣ በእምነት በፍቅር በመጽናት ጤናሞች እንዲሆኑ ምከራቸው። እንዲሁም አሮጊቶች ሴቶች አካሄዳቸው ለቅዱስ አገልግሎት የሚገባ፣ የማያሙ፣ ለብዙ ወይን ጠጅ የማይገዙ፣ በጎ የሆነውን ነገር የሚያስተምሩ ይሁኑ። ቆነጃጅትም የእግዚአብሔር ቃል እንዳይሰደብ ባሎቻቸውን የሚወዱ፣ ልጆቻቸውን የሚወዱ፣ ራሳቸውን የሚገዙ፣ ንጹሐን፣ በቤት የሚሰሩ፣ በጎዎች፣ ለባሎቻቸው የሚታዘዙ እንዲሆኑ ይምከሯቸው። ጎበዞችም እንዲሁ ራሳቸውን እንዲገዙ ምከራቸው። የሚቃወም ሰው ስለ እኛ የሚናገረው መጥፎ ነገር ሲያጣ እንዲያፍር በነገር ሁሉ መልካምን በማድረግ ምሳሌ የሚሆን ራስህን አሳይ። በትምህርት ደህንነት፣ ጭምትነት፣ ጤናማ እና የማይነቀፍ ንግግርን ግለጥ። ባሪያዎች ስለ መድኃኒታችን ስለ እግዚአብሔር የሚሆነውን ትምህርት በሁሉ ነገር ያመሰግኑ ዘንድ ለገዛ ጌቶቻቸው እንዲገዙ፣ በሁሉም ደስ እንዲያሰኙ፣ ሳይቃወሙ ሳይሰርቁም በጎ ታማኝነትን ሁሉ እንዲያሳዩ ምከራቸው ይላል። እስከዚህ ድረስ ነው። ይሄ የእግዚአብሔር ቃል ነው እና ይሄ በዚህ ክፍል ላይ አተኩረን እንነጋገራለን። እንጸልይ። እግዚአብሔር አምላካችን ሆይ ስለዚህ ቅዱስ ቃልህ እናመሰግንሃለን። ይህ ቃል አንተ ካልገለጥክልን በስተቀር ለእኛ አይገባንም። ማንም ደግሞ ሊገልጠው አይችልም። አንተ ነህ። አንተ ስትገልጥ የተገለጠው ነገር በቀጥታ ሄዶ የሰዎችን ልብ ያንኳኳል፣ ይገባል፣ ዘልቆ ይገባል፣ መሰረት ይሆናል። ጌታ ለሕይወታችን መሰረት፣ ለሕይወታችን መመሪያ እንዲሆንልን ባርክልን። በዚህ ምሽት የምናደርገው ውይይት ጌታ ሆይ አንተ እንድትባርክልንና አንተ ለሁላችን እንድትናገረን እለምንሃለሁ። አምላኬና ጌታዬ ሆይ እኔንም እርዳኝ። እኔ ጌታ ሆይ አንተ ካልረዳኝ በስተቀር ከራሴ ምንም ነገር እንዳልናገር ጌታ ሆይ ጠብቀኝ። በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም አሜን። ባለፈው ጊዜ በአንድ ወቅት እንደዚሁ እድል ተሰጥቶኝ በዚሁ ቦታ missional mind በሚል ተናግሬ ነበረ። በዛን ወቅት ያልኩትን ትንሽ ወደ ኋላ ተመልሼ ለማስታወስ ያህል ለመጥቀስ ፈልጋለሁ። እኛ አማኞች የጌታ መልእክተኞች ስለሆን የምንኖረው የተላኪነት ሕይወት እንደሆነ፣ የተላኪነት ሕይወት ተላኪነት ህይወት የ missional ህይወት ነው ያለን። የተላኪነት ህይወት ደግሞ አእምሮ mindset ኡ የ missional mindset መሆን አለበት። ይህንን ስል እንዲሁ ነገሩን እንትን ለማለት አይደለም። ተላኪ የላከው ሰው የላከውን መልእክት ይዞ ይሄዳል። መንገድ ላይ በሆነ ምክንያት አደናቅፎት ቢረሳው mission ኑን አላደረሰም ማለት ነው። በሆነ ምክንያት ቢዘናጋ አላደረሰም ማለት ነው። ግን ያ እንዳይሆን ያንን ነገር በቃል ንገር ተብሎ ከሆነ ያችን እየደጋገመ እያሰላሰለ እየተናገረ ይሄዳል፣ እንዳይረሳው ቶሎ እንደተባለው ለማድረስ። ያ mind ኡን ሁልጊዜ ስለዛች ነገር እንዲያስብ ያደርጋል ማለት ነው። እንዲያሰላስል ያደርጋል ማለት ነው። ስለዚህ ያ mind ኡን missional ያደርገዋል። Mission ኑ ምንድን ነው? ያቺ የተባለችውን ነገር ማድረስ ነው፣ መፈጸም ነው። ይህንን በዓለማዊ ውስጥ በብዙ ቦታ እናያለን። ወታደሮች ለ mission ይላካሉ። ሂዱና ይሄንን አድርጋችሁ ኑ የሚለው መልእክት፣ ትእዛዝ፣ ግዳጅ ያንን እንዲፈጽሙ ያደርጋቸዋል። ወዲህ ወዲያ አይሉም። ሄደው ፈጽመው ይመለሳሉ። ማድረግም አለባቸው። አደጋም ሊደርስባቸው ይችላል። ከዓላማቸውም ሊወጡ ይችላሉ። ጠላት ሊያጠቃቸው ይችላል። ያ እንዳይሆን ራሳቸውን ጠብቀው የተባሉትን ለማድረግ ጥረት ያደርጋሉ። እና ይህንን ሲያደርጉ ሲመጡ mission ኣቸውን ጨረሱ ይባላል። Mission accomplished ብሎ ያደርጋሉ። ስለዚህ ስለ mission ስናወራ ይሄ በምድር እያለን የሚሆኑ ነገሮች ናቸው። ግን ዘላለማዊ የሆነ mission አለን። እኛ የጌታችን mission አለን። እሱ ራሱ ያደረገው mission አለ። ከአባቱ ተልኮ የመጣበት፣ መጥቶም የጠፋውን ሊያድንና ሊፈልግና ሊያድን መጥቷልና ተብሎ የታወጀበት የጌታችን mission፣ አብ እንደላከኝ እኔ ደግሞ እልካችኋለሁ ያለበት mission፣ እሱ ተልኮ ፈጽሞ ተመለሰ። እኛን ደግሞ በመስቀል ላይ በከፈለው ዋጋ ወደ ራሱ የጠራቸውን ሰዎች mission ሰጣቸው። ያውም ታስታውሳላችሁ፣ ማቴዎስ 28 ላይ ያለው ነው። ግን ወደ አባቱ ሲመለስ ምን ብሏል? ለእኔ ላደርገው የሰጠኸኝን ስራ ፈጽሜ በምድር አከበርኩህ ብሎ ተመለሰ ብለናል ባለፈው ጊዜ። Likewise እንደዛው እኛን ደግሞ ትእዛዝ ሰጠን። ወደ እኔ ኑ ብሎ መልሶ ወደ ዓለም ላከን። ምንድን ነው እንግዲህ? ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳችሁንም ሁሉ እንዲጠብቁ። እንዲጠብቁ የሚለው ምን ማለት ነው? እንዲኖሩ፣ እያስተማራችኋቸው ደቀ መዛሙርት አድርጓቸው፣ እኔ እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ አለ። Mission ተቀብለናል። ያም mission መጠራታችን መዳናችን ለዓላማ ነው ማለት ነው። ዓላማ የለሾች አይደለንም። እኛ በዓላማ ነው የምንተዳደረው፣ የምንኖረው በዓላማ ነው። ቅድም ፓስተር ሲጸልይ ሕይወታችን ነው ወንጌል ያለው፣ እውነትም ወንጌል ሕይወታችን ሆነ ማለት ነው። ያ ሁኔታ እንዲኖር በዓላማ መንቀሳቀስ፣ ሆን ብለን መፈጸም፣ በአትኩሮት መፈጸም፣ በእቅድ መፈጸም አለበት። ይሄ missional mind፣ mind ኡ ተልእኮውን ይሄው የሆነ ካልሆነ በስተቀር ማንም እንዲሁ ሊሆን የሚችል ነገር አይደለም። ስለዚህ እህቶቼና ወንድሞቼ፣ በደረስን ቦታ ሁላችንም አንድ ደረጃ ላይ እንዳልሆን ይታወቃል። በመንፈሳዊ እድገታችን ግን ሁላችንም ጉዞ ላይ ነን። ያንን mission ይዘን ጉዞ ላይ ነን። መጽሐፍ ቅዱሳችን የሚያስተምረንም ይሄንን ነው። ያንን ይዘን ስንሄድ በደረስንበት፣ ማለትም ባወቅናት መጠን፣ አይጠበቅባችሁም ትልቁን ነገር ለማለት፣ በትንሹ ነገር ስለምንሄድ ሁላችንም ሚሽነሪዎች ነን። ከዚህ በፊት ሚሽነሪዎች ነን ሲባል የተወሰኑ ሰዎችን መላክ ነው። ዛሬ የምንነጋገረው ከዛ በመለስ ያለውን የሚሽነሪ ስራ ነው። በደረስንበት ብርሃናችንን ማብራት፣ ወንጌልን መመስከር፣ በሕይወት ማሳየት፣ ብርሃናችንን ማብራት እንችላለን። ይህ ብርሃን ደግሞ፣ ስለ ብርሃን፣ የእኛ ብርሃን ባትሪ አይደለም፣ ስንፈልገው የምናጠፋው፣ አንዳንድ ጊዜ ቤተ ክርስቲያን ስንመጣ የምናበራት፣ ነገር ግን ቤታችን ስንሆን ደግሞ ጸጥ አድርገን ኪሳችን የምንከተው አይነት ብርሃን አይደለም። ይሄ ብርሃን ሁል ጊዜ በደረስንበት ቦታ ሁሉ የሚበራ ብርሃን ነው። ያ ማለት ምንድን ነው? አገልግሎታችን everywhere ነው ማለት ነው። መናገር ብቻ ሳይሆን ያ ብርሃንን የምናበራው በመሆን የምናደርጋቸው ነገሮች ማለት ነው። በቤታችን ይበራል። ይገርማችኋል፣ የሚያያችሁ የለም እንጂ ስንተኛም ይበራል፣ አይጠፋም። እስክንተኛበት ድረስ፣ ሰው እስከሚያየን ድረስ ግን ሁሉ ነገር እንደበራ ነው ያለው። With that understanding ነው የዛሬውን እንትን የምንለው። ስለዚህ ምን ይላል? እያንዳንዳችን mission አለን። ክርስቶስን የማሳየት፣ ሰዎችን ለሱ የመማረክ ግዴታ አለን። ስለዚህ በግላችን፣ በቤታችን፣ በግንኙነቶቻችን፣ በትዳሮቻችን፣ በስራ ቦታዎቻችን ጾታ፣ ዕድሜ ሳይገድበን በሁሉ ቦታ ማብራት ማለት ነው። Missional ማለት ይህንን ስናደርግ ምን ይሆናል? ቅዱስ ጳውሎስ አማኞች ሁሉ ለአገልግሎት እንዲታጠቁ፣ የት ነው? በኤፌሶን 4:12 ላይ ቅዱሳንን ለአገልግሎት ስለማዘጋጀት የተናገረውን እንትን አልልም። ያው እሱን መሰረት በማድረግ ቲቶን አሁን እዚህ ምን ይለዋል? ቅድም በከፈትነው የእግዚአብሔር ቃል ውስጥ ቲቶን አንተ ግን ትክክለኛውን ትምህርት፣ የአምባሳደርነት ትምህርት፣ የተልእኮነት ትምህርት፣ የሕይወት የሚገኝበትን ትምህርት፣ ተስማሚ የሆነውን አስተምር። ለማን? አንድ አረጋውያን፣ ልብ በሉ፣ የትም አሁን የምጠቅሳቸው ውስጥ በሙሉ አሉ እዚህ። አረጋውያን፣ አሮጊቶች፣ ወጣት ሴቶች፣ ወጣት ወንዶች፣ ሰራተኞች። ከዚህ ውጪ የሆነ ሰው ካለ ፓስተሮችን ማነጋገር ይቻላል። I'm sure somewhere አለን እዚህ ውስጥ፣ ወይ ሽማግሌዎች ነን፣ ወይ እናቶች ነን፣ ወይ ደግሞ ሰራተኞች ነን። እኔ ሰራተኛም አይደለሁም፣ ወጣትም አይደለሁም ምንል ካለን ማለቴ ነው። ግን አለን። ስለዚህ ሁላችን ለነኚህ ሁሉ ቲቶ ትምህርት ምን መደረግ እንዳለበት እዚህ በዝርዝር አሳይቷል። አረጋውያን፣ ጭምቶች፣ የተከበሩ፣ ራሳቸውን የሚገዙና በእምነት በፍቅርና በትዕግስት ጤናማነት ያላቸው እንዲሆኑ ምከራቸው። አረጋውያን፣ እነኚህ ጤናማነት ያላቸው አባቶች፣ አረጋውያን፣ የዕድሜ ባለጠጎች፣ ይህንን ምንድን ነው ማድረግ ያለ? ይህንን እንዲያሳዩ፣ እንዲሆኑ ሆነው እንዲያሳዩ፣ በዚህ ውስጥ የክርስቶስን ፍቅር እንዲገልጡ፣ የክርስቶስን ደስታ እንዲያሳዩ ለሚመለከቷቸው ሁሉ ማለት ነው። እና እንዲሁም እድሜ ጠገብ እናቶች፣ አሮጊቶች በአኗኗራቸው የተከበሩ እንዲሆኑ፣ በጎ የሆነውን እንዲያስተምሩ። በጎ የሆነው ማንን ነው የሚያስተምሩት? ወጣት ሴቶችን። እኚህ አረጋውያን እናቶች ወጣት ሴቶችን እንዲያስተምሩ፣ እንዲመክሩ፣ encourage እንዲያደርጉ፣ ይሄንን ሁሉ እንዲያደርጉ ይጠይቃቸዋል። ይሄ ከማንኛውም ሱስ፣ ይሄ ወይን ጠጅ የሚለው በወቅቱ የነበረውን ሁኔታ reflect ለማድረግ ነው። እና ወይን ጠጅ የሚለው ማንኛውም አይነት ሱስ፣ ማንኛውም ወሬ፣ ሐሜት፣ አሉባልታ፣ ይሄ ሁሉ አይመለከታቸውም። እኚህ እናቶች፣ እኚህ አሮጊቶች፣ እድሜ ጠገብ ሴቶች፣ ትናንሽ ወጣቶች፣ እኒህ ቀጥሎ የምናነባው ወጣት ሴቶች እነሱን ነው የሚመለከቱት፣ እነሱን ነው የሚያዩት። ስለ ወጣት ሴቶችና ስለ ቆነጃጅት ነው የሚላቸው ሌላው ትርጉም። ወጣት ወንዶች ለሚለው ጎበዞች ነው የሚለው። በእነኚህ ውስጥ እነኚህን እኔ treat ለማድረግ የፈለግኩት በትዳር ማዕቀፍ ውስጥ ነው። ትዳር ውስጥ መግባት አለባቸው። እነኚህ ወጣቶች ሳያገቡም ባሉበት ሁኔታ የክርስቶስን ፍቅር ማሳየት ይችላሉ። ነገር ግን more በትዳር ውስጥ ደግሞ የትዳርን ውብነት፣ ደስታ፣ በዛ ውስጥ ያለውን ደስታ፣ በዛ ውስጥ ያለውን ፍቅር እንዲያሳዩ ይጠበቃል። ስለዚህ ምንድን ነው የሚለው? ባሎቻቸውና ልጆቻቸውን እንዲወዱ ማስተማር እንዲችሉ ምከራቸው ነው የሚለው። ወጣቶችም ወንዶችም እንደዚሁ ራሳቸውን እንዲገዙ ምከራቸው ይላል። ስለዚህ በትዳር ማዕቀፍ ውስጥ እነኚህ ሁሉ በሚኖሩበት ጊዜ ምንድን ነው የሚለው? ሚስቶች ለባሎቻቸው እንዲታዘዙ በመታዘዝ እንዲያሳዩ፣ ባሎች ደግሞ ሚስቶቻቸውን በመውደድ እንትን እንዲሉ፣ እንዲያሳዩ በኤፌሶን 5:22 እና በቆላስይስ 3:18 ላይ ያለውን ማንበብ እንችላለን። ጊዜ ስለሌለ ወደዛ ሄጄ ያን ማለት አንችል። Because ለነኚህ ዝርዝር መመሪያ ተሰጥቷቸዋል በመጽሐፍ ቅዱሳችን ውስጥ። ስለዚህ በዛ መሰረት እውነትም ትዳር እግዚአብሔር የወደደው ትዳር፣ ፈሪሃ እግዚአብሔር ያለበት ትዳር፣ እውነተኛ ፍቅር የሚገለጥበት ትዳር ምን እንደሚመስል ማሳየት አለባቸው። ትዳር እግዚአብሔር ከሁሉም በላይ ዋጋ የሚሰጠው የመጀመሪያው institution እንደውም ትዳር ነው። እግዚአብሔር አዳምን ፈጠረ። ከዛ ለሱ ለአዳም የምትረዳውን እና የምትመቸውን ሴት ፈጠረ። ከዛ በኋላ ሁለቱን የመጀመሪያውን ጋብቻ የፈጸመው ስርዓት ጌታ ነው። አሁን ፓስተሮቻችን እዚህ officiate የሚያደርጉ እሱ ነው officiate ያደረገው ሁለቱን አቁሞ። እሱን ምን አይነት የዛን ውብነት ለማሳየት መትጋት ያስፈልጋል ማለት ነው። ይሄ ሲሆን አጥር ውጪ ቆመው የሚመለከቱ ሰዎች እንዳሉ ግን መርሳት የለባችሁም። ሁሉም ወደ ጌታ ያልመጡ፣ ጌታን የማያውቁ ሁሉ የክርስትና ትዳር ምን ይመስላል ብለው ሲያዩ እሱ ከነሱ ትዳር የተለየ ሆኖ ካላዩት why do you think they come to ወደ ክርስትና?
ስለዚህ ያ ትዳር actually ምስክር እየሰጠ ነው። እንዲህ ነው የሚኖረው። ያን ትዳር ጥያቄ የሚያስነሳ መኖር፣ የእናንተ ትዳር እንደዚህ ነው፣ ለምንድን ነው የእኔ እንደዛ ያልሆነው ብላ መጠየቅ አለባት አንዲት ውጭ ያለች ሚስት ወይ ባል። ያንን ለማድረግ የሚቻለው በምንድን ነው? ትዳርን እውነተኛ ገጽታውን በማሳየት ነው። ስለዚህ ወደ ባሮች ነው የሚለው። ባሮች የሚለው ሰራተኞች ነው። በዛሬ ዘመን የወቅቱ እንትን ነው እና ሰራተኞች ለጌቶቻቸው፣ ለአሰሪዎቻቸው በማንኛውም ነገር እንዲገዙ፣ ደስ እንዲያሰኟቸው ማለት ነው ይላል። አይስረቁ፣ የአዳኛችንን የእግዚአብሔርን ትምህርት ይወድ ዘንድ ሁሉም ፍጹም ታማኝ መሆናቸውን እንዲያስመሰክሩ ይላል። በምንሰራበት ቦታ ላይ በታማኝነታችን። እህቶቼና ወንድሞቼ፣ እዚህ ውስጥ በየሙያው አለን፣ ነርሶች አላችሁ። አንድ በሽተኛ ለእናንተ ከተሰጠ የታደለ በሽተኛ ነው ያ በሽተኛ። Do you take it that way? አንድ ጊዜ እኔ አስቴር በጣም በጣም ስለ እሷ አመሰግናለሁ እግዚአብሔር። ምክንያቱም የሚጠላውን በሽተኛ፣ በጣም አስቸጋሪውን ለእኛ ይመድባሉ እና እኛ ደግሞ እግዚአብሔር ያደለውን በጣም በቃ ያ ሰውዬ ብለን እሱን ተማምነን ስንገባ ያ በሽተኛ አስቸጋሪ የተባለው ጸጥ ብሎ ታዞ take care እናደርገዋለን አሉ። እና ያ ማለት ምንድን ነው? እግዚአብሔርን ታምናችሁ ለምታደርጉት፣ እግዚአብሔርን ብላችሁ ለምትሰጡት አገልግሎት እግዚአብሔር ከእናንተ ጋር ይቆማል። የምታደርጉትን የምታደርጉት ባላችሁን ለማስደሰት ከሆነ wrong ነው። ጌታን ለማስደሰት ብላችሁ ለባላችሁ ከታዘዛችሁ እግዚአብሔር ከጎናችሁ ይቆማል። በስራ ቦታም በሚሆነው ነገር ሁሉ ምንም መናገር የለባችሁም። ማናቸውንም የምታገኟቸውን ሰዎች እንደውም እያንዳንዱን as a potential የእግዚአብሔር ልጅ እያያችሁ treat ካደረጋችሁና ፍቅር ካሳያችሁ እግዚአብሔር ለእናንተ ሞገስ ይሰጣል። ምን ቸገረው እሱ? ምክንያቱም ለእሱ ብላችሁ ነው የምታደርጉት። አሁን በስራ ቦታ ሁሉ ወንጌልን ተነሱና ተናገሩ ማንም አላለም። እንደዚህ ነው፣ ክልክል ነው። እንደውም ግን ፍቅር ማሳየት የሚከለክላችሁ የለም። እነኛን treat አብራችሁ የምትውሏቸውን የምትሰሯቸውን ሰዎች በፍቅራችሁ መማረክ ይቻላል። ጥያቄ መፍጠር መቻል አለባችሁ ከሌሎቹ ሰዎች። የፈጠሩ ሰዎች አሉ መካከላችን። እኔ I can tell you፣ እሱን ለምን እንደማልመሰክር አላውቅም። ሙሉዬ፣ I tell you፣ አንዳንድ ጊዜ it's very important። እና መጥተው ምንድን ነው why እኛ እንደዚህ ስንሆን እናንተ እንደዚህ፣ አንቺ እንደዚህ የተለየሽው ለምንድን ነው ማለት ከቻሉ ሰዎች ወንጌል ተመሰከረ። ይሄ ወንጌል ምስክርነት አሁን አመት ነው ስንል ሁልጊዜ ምናልባት በ mind ኣችሁ ውስጥ ያለው ወጥታችሁ የሆነ ነገር ይዞ መቆምና ወይ ደግሞ tract ማደል ብቻ መስሏችሁ ከታየ ስራው አልተሰራም። በየምንሰራበት በማንኛውም ቦታ ክርስቶስን ማሳየት፣ ፍቅሩን ማሳየት፣ ደግነቱን ማሳየት፣ እረፍቱን ማሳየት፣ በክርስቶስ ውስጥ የሚመጣውን፣ ሌላው ሲረበሽ እናንተ ረጋ፣ ሌላው ሲጨነቅ እናንተ ፈገግታ። በዚህን ጊዜ ያ ሁልጊዜ የሚተጋው፣ by the way፣ mission የእግዚአብሔር ሰዎች ብቻ አይደሉም። ሰይጣንም mission አለው። Mission ኑ ምንድን ነው? እናንተን ማሳት ነው። እኛን ከመንገድ ማስወጣት ነው። ሁል ጊዜ ተግቶ ከኛ የእግዚአብሔርን ነገር በሚሰሩ ሰዎች መካከል ሁሉ እና በእነሱ ዙሪያ የሚዞር ጠላት አለ። ይሄ እሱ mission ኑን ይፈጽማል። እና ስለዚህ በምንሰራበት ቦታ ሁሉ የእግዚአብሔርን ጉዳይ ከያዛችሁ ጌታ አግኝቷችኋል ማለት ነው። ጌታ ይረዳችኋል። በእናንተ ውስጥ ይገለጣል። ለእናንተ ሁሉን ነገር ምቹ ያደርግላችኋል። ባያደርግም ምንም አይደለም። በሱ ታምናችሁ ነው የምታደርጉት። ስለዚህ እግዚአብሔርን ብላችሁ ለባሎቻችሁ ትታዘዛላችሁ። እግዚአብሔርን ብላችሁ ይቅር ሁሉን ነገር ትላላችሁ። እግዚአብሔርን ብላችሁ በስራ ቦታ ታማኞች ትሆናላችሁ። አስቸጋሪ መሪዎች ቢሆኑም እንኳን፣ አሰሪዎች ቢሆኑም እንኳን እና በሁሉ ነገር ሰውን ትራንስፖርት ስታደርጉም ይሄ potentially የእግዚአብሔር ልጅ ነው ብላችሁ እግዚአብሔርን እያሰባችሁ እንትን ካላችሁ እግዚአብሔር እጃችሁ ላይ ሊጥለው ይችላል። አንዳንድ እዚህ መካከል እንሰማለን፣ እንትን እናያለን። እግዚአብሔርን ብለው የሚሰሩ ሰዎች ሰው የሚድኑ ሰው ፈልገው ይመጣሉ ራሱ እነሱ እዛ። Why? Because ከእግዚአብሔር ጋር ወግናችኋል። የእግዚአብሔርን ስራ ሰርታችኋል። ምንም ስለ እግዚአብሔር ትዝ ሳይላችሁ ውላችሁ እኔ በቃ ምንም ነገር ሰው አላየሁም ማለት don't be surprised, because እግዚአብሔር ለእኔ ነው ወይ የሰራሽው ነው፣ ለራስሽ ነው የሰራሽው ነው የሚለን ብዬ ነው የማስበው። ስለዚህ ያን ያህል ካልኩ በኋላ በዛ ክፍል ላይ የተጠቀሰው ለሁሉም አይነት ሰዎች ልጅ ክፍሎች ቲቶ message አለው። ለሁሉም ይሄንን እንድታደርጉ፣ ይሄንን እንድታደርጉ፣ ይሄንን እንድታደርጉ የሚለው ለምንድን ነው? አገልግሎቱ everywhere መሆኑን ነው የሚያሳየው። አገልግሎቱ በሁሉም ቦታ መሆኑን ነው የሚያሳየው። አገልግሎቱ not only mission ብሎ አንድ ነገር ብቻ ማድረግ ብቻ ሳይሆን every day. With that understanding ከሄድን በእውነትም እግዚአብሔር ከኛ ጋር ነው። እግዚአብሔር ፍሬ በፍሬ ያደርገናል። ይሄንን እንትን ለማለት ፈልጋለሁኝ። ስለዚህ ጨለማው ላይ ብርሃን ማብራት፣ ጨው ሆኖ የጎመዘዘውን ሁሉ ማጣፈጥ የሚቻለው በዓላማ ሆን ተብሎ ፕላን ተደርጎ ሁልጊዜ mind ኣችን፣ mindset ኣችን ለምናደርገው ነገር የምናደርገው የክርስቶስን ስራ ለመስራት ነው ብለን በማሰብ ከሆነ missional mind አለን ማለት ነው። We have a mission to achieve፣ ለማድረግ አንድ mission አለን። ያ mission ኣችን ነው። ደግ የምንሆነው እኛ ደግ ስለሆን ሳይሆን እግዚአብሔር ደግ አድርጎን በእኛ ውስጥ ደግነትን ሰዎች እንዲያዩት ስለሚፈልግ ነው። እና with that understanding እንትን በሉ። ይህንን ያላደረገ፣ motive እግዚአብሔር መንግስት ያልሆነ ሰው አማኝ መንፈሳዊ እውርነት ያጠቃዋል። ለምን መሰላችሁ? በዮሐንስ ወንጌል ምዕራፍ 9:4 ላይ እናንተ እናያለን ትላላችሁ ግን አታዩም የተባሉትን ታስታውሳላችሁ። Yeah፣ እንደዛ እንዳይሆንብን፣ yeah፣ እኛ እንደዚህ ነን፣ ነገር ግን no፣ እንደዛ እንደተባሉት እንዳይባልብን በተቻለ መጠን የምናይ ከሆነ ማየታችንን እርግጠኞች መሆን አለብን ማለት ነው። ከእውርነቱ ለመውጣት ህይወታችን ትርጉም የሚኖረው ፕላን ሲኖረን ነው ለህይወታችን። Even በምድራዊውም ቢሆን፣ even በምድራዊውም ቢሆን ህይወቱ ጣዕም የሚኖረው፣ እርካታ የሚገኝበት ክርስቶስ በዛ ህይወት ውስጥ day to day መኖር ከቻለ ነው ብዬ ነው የማስበው። በነገራችን ላይ ይህንን ሁሉ የምናገረው እኔ አስቱ ቦታውን እዛ ተቀምጬ እንደምሰማ ራሴን እየቆጠርኩ ነው ራሴን። Okay, I'm not telling you what's right፣ ግን ያንን right የሆነውን ነገር እኔ ራሴ እየሰማሁኝ ነው ራሴን። ትምህርቱ ለእኔም ነው ለማለት ነው።
እኔ I'm not፣ እኔም ብቁ አይደለሁም። ይህን የምለውን ነገር ሁሉ እያደረግኩ ነው ማለት አይደለም፣ ግን ለማድረግ እጥራለሁኝ። እና ለዚህ ነው ባዶነት የሚሰማው፣ ተስፋ የሌለው የዕውር ድንብር ኑሮ የሚባል ነገር ሁሉ የሚኖረው ፕላን ከሌለ ህይወታችን ውስጥ፣ ያለ ፕላንም እንዲሁ ተኝተን የምንነሳ የምንሄድ ከሆነ ምንም እንትን የለውም። ስለዚህ እንዲሁ የመንከራተት ህይወት፣ ፍሬ አልባ ህይወት ይሆናል። ምድራዊ ብቻ ይሆናል። ምድራዊ ከሆነ ደግሞ ቀሪ ጠፊ ነው፣ ከንቱ ነው። መጽሐፍ ቅዱሳችን ይህንን ነው የሚያስተምረን። ስለዚህ ለማጠቃለል ያህል የተላኩ ሰዎች ተልኳቸው mission አላቸው። Missional minded ናቸው። ሁል ጊዜ የተላኩበትን ያስባሉ፣ ለመፈጸም ይተጋሉ። እና የተላኩ ሰዎች አንደኛ ጥሪያቸውን ይቀበላሉ። ጥሪያችንን አንዳንድ ጊዜ ለመቀበልም በጣም እንቸገራለን። ተቀበልን እንላለን፣ ግን የተቀበልን አይመስለኝም። እኛ ቅዱሳን ስንባል ግር እኔ ነኝ ወይስ ሌላ ሰው የምንል አለን። አምባሳደሮች ስንባል እኔም ብሎ አምባሳደር የምንል ከሆነ፣ እግዚአብሔር ልጆች ሲባል ይሄማ ይሄ በጣም ብዙ ነው። ይሄ ሁሉ የግድ መቀበል አለ። አምባሳደር ከተባለ አምባሳደር ስልጣኑን ይዞ ነው የሚሄደው እና ሄዶ በሄደበት ሀገር ያንን ያሳያል፣ ያንን ያስከብራል። ያንን ለማድረጋችን እርግጠኞች መሆን አለብን። እና ጥሪውን ተቀብሎ ይሄዳል። የጠፉትን ወደ ጠፉት ነው የሚሄደው። ወደዛ ሄዶ እነሱን ማምጣት፣ ማቴዎስ ወንጌል 28 ላይ ያለውን ትእዛዝ መፈጸም ማለት ነው። ባገኙት እድል ሁሉ ወንጌልን መልእክት ለዓለም ያደርሳሉ፣ ዋጋ ይከፍላሉ። ሆን ብለው መንገድ ፈልገው ለሁሉ ነገር የወንጌል ስራ መስራታቸውን check ያደርጋሉ። ስራቸውን ለዛ እንዲሆን ያደርጋሉ። ደግ ሆነው ሰዎችን ከሰዎች ራሳቸው ጥያቄ ለመፍጠር ሰዎች ላይ ከዓለማዊ የተለየ አመለካከት አላቸው። ከግለኝነት አያጠቃቸውም። Missional ሰዎች ወደ ግል አይደለም የሚሮጡት፣ ወደ ህብረተሰብ ነው የሚሮጡት። ከህብረት ጋር ለመኖር በጣም ጥረት ያደርጋሉ። ከህብረት ከሮቁ፣ mission ከራቁ፣ በህብረት ውስጥ ከሌሉ it is difficult to be missional። ለማን ነው mission ኑ ታዲያ? የጠፉትን መፈለግ ከሆነ ወደ ጠፉት ሰዎች ወይንም የጠፉትን ከሚያመጡ ሰዎች ጋር ማበር ነው እንጂ ከነሱ ራቅ ብሎ ዳር ተቀምጦ missional mind የሚባል ወይንም mission ስራ የለም። ስለዚህ እሱ የህብረት ኑሮ ላይ በጣም focus ያደርጋሉ። Missional mind ያላቸው ሰዎች ወጥተው ሁሉን ነገር በስፋት ያያሉ እና of course አጥብቀው ይጸልያሉ፣ ከጌታ ይሰማሉ፣ ደቀ መዝሙር ሆነው ደቀ መዝሙር ያፈራሉ፣ ለዛም ይተጋሉ። ወንጌል ስራ ሳይሆን ህይወት ይሆናል። ይሄ ሲሆን ወንጌል ህይወት፣ የወንጌል ስራ ህይወት ስራ፣ missional mission። እኔ ሁልጊዜ አፍሪካ መሄድ የለብኝም mission፣ ቤቴም ቁጭ ብዬ ሚሽነሪ ነኝ እኔ ማለት መቻል አለብን። በአካባቢዬ ሚሽነሪ ነኝ እኔ። We have to reverse that እንትን። የለም ላቲን አሜሪካ ካልሄድኩኝ እኔ mission ላይ አልተሳተፍኩም የምንል ከሆነ mission አልገባንም ማለት ነው። የህብረት እንትን። ስለዚህ ይሄንን በሉ። ለቲቶ አንድ ከነገረው ነገር ውስጥ ምንድን ነው? ለሁሉም ምሳሌነት፣ ምሳሌ ሁን ለወጣቶቹ ለሁሉም ብሏቸዋል እዛ። እና ምሳሌ፣ ሁሉ ምሳሌ ብርሃንን በማብራት መብራታቸው እንዳይጠፋ በኑሮ፣ በባህሪ፣ በስራ በህብረተሰብ ውስጥ በደረስንበት ቦታ ሁሉ እነኚህ ብርሃኖች ይታያሉ፣ ይለያሉ። የጌታ መሆናቸው ይታወቃል። በእርግጥም ይታወቃል። ሚሽነሪዎች እነኚህ ሚሽነሪዎች ናቸው፣ እነኚህ የጌታ ናቸው ብሏል። እሱም ደግሞ በፍቅሬ በምታሳዩት ፍቅር የእኔ መሆናችሁን ይለዩአችኋል፣ ያውቋችኋል ብሏል። እና እህቶቼ እና ወንድሞቼ፣ this is very important። በዚያ ጌታ ይከብራል ይህ ሲሆን። ስለዚህ missional mind ለአንድ አማኝ option አይደለም። It's not an option። ቆይ እኔ ሚሽነሪ ልሁን ወይስ አልሁን? No, no። ጌታን ብለን ከመጣን፣ ጌታ ጠርቶን ከሆነ በእርግጥ it's not an option, it is a must። የምናማርጠው ነገር አይደለም። ወይ ደግሞ ይቆይና ሌላ ጊዜ እንዳንል፣ ቅድም እንደጠቀስኩት በደረሳችሁበት ደረጃ ነው የሚለው ሁል ጊዜ እንጂ የለም አንድ የተወሰነ level ደርሳችሁ ወይ ፓስተር ደረጃ ስትደርሱ ነው የሚል ነገር የለም። በጀመራችሁበት፣ በቅርብ ጊዜ የመጣችሁት አሁኑኑ መጀመር ትችላላችሁ። የ mission ስራ በቤታችሁ፣ በኑሯችሁ፣ በልጆቻችሁ ፊት ትንሽ ለወጥ መባል አለበት። የሆነ አሰራራችሁ መቀየር አለበት። ያ ሚሽነሪ ስራ ነው፣ አገልግሎት ነው። ለልጆች መቀየራችሁን ማሳየት፣ ያንን ማየት ከቻሉ፣ ኦ ብዙ ጊዜ እንደሚባለው ምን ሆኖ ነው የሚል ጥያቄ የሚያስነሳ ከሆነ የ mission ኑ ስራ ተሰራ ማለት ነው። እና ጌታ ይርዳን። እና missional mind ለአንድ አማኝ option አይደለም ብያለሁኝ። ህይወት ነው፣ ጥሪ ነው፣ ወንጌል ነው። ወንጌል መናገር ብቻ ሳይሆን በመኖርንም መግለጥ ነው። ስለሰማችሁኝ አመሰግናለሁ። ጌታ ይባርካችሁ።